እኮ የጋላ ቋንቋ ነው። በክቶች እኒህ እንደዚህ አይነት የሚዘፍኑ አርቲስቶች እንዲሁ ይደብሩኛል። ራስ አሊ እያያ በለው የራስ ሚካኤል፣ ራስ ሚካኤል እኮ ራስ አሊ የሚባል ከወርቂት ጋር የአማራን ቤተ መንግስት ያነድ የነበር፣ በኋላ በቴዎድሮስ ቂጡን ተገርፎ ድራሹ ጠፍቶ በህመም እዚያው የእጁ የሞተ እኮ ነው። ታሪክን መርምር የአማራ ወጣት፣ የአማራ ህዝብ አትስማ። ይህንን የውሸት ታሪክ የሚጭንበት አገው የአማራ አባት የሚሉ አሉ። ደግሞ እንዴት ሆኖ አገው የአማራ አባት የሚሉ? ዛገው ያለ የተመሰረተው እኮ በ14ኛው መቶ ክፍለ ዘመን። አማራ እኮ ከዚያ በፊት 3000 4000 ዘመን የነበረ ህዝብ ነው። ዛሬ እኮ ኦሮሞች ኩሽ የሚሉት ሌሎችን ብሔር እያኳሹ ኩሽ ኩሽ እያሉ የመጡት እኮ ለምን መሰላችሁ? እናንተ ከእስራኤል የመጣችሁ፣ ጉራጌው ደግሞ አበሻ የሚል ስም ሰጥቶናል። አውቆ ቋንቋችን ለምዶ ልብሳችን ለብሶ ምግባችን እየበላ ምግብ ቤት ሲከፍት እኮ የጉራጌ ክትፎ ብሎ ይጽፋል። የአማራን ምግብስ የአበሻ ምግብ ብሎ ይጽፈዋል። የአማራን ልብስስ የአበሻ ባህል፣ የአማራን ባህል ልብስ የአበሻ ልብስ ይለዋል። ጉራጌው አየው ክትፏንስ አንዲት ብትኖረው ያችን የጉራጌ ክትፎ ብሎ ይጽፋል። ይሄ ነገር መቆም አለበት። የአማራ ነገሮች ሁሉ ቋንቋ ሁሉ መከበር አለበት። የአማራ ቋንቋ ነው። የኢትዮጵያ ማንኛውም የባህል ምግብ የአማራ ምግብ ነው። ከዛሬ 70 ዓመት በፊት የአማራ ምግብ ነው የሚባል፣ የአማራ ልብስ ነው የሚባለው። አበሻ የሚባለውን ነገር ይሄን ስታይ hybrid ኦች ናቸው፣ ቅልቅሎች ናቸው፣ እንዳትሰሟቸው። አበሻ የሚባል ሰው ካገኘ ጭንቅላቱን በለው። አበሻ እናውቅም። ለዚህ ነው ኦሮሞዎች ከ Middle East የመጣችሁ፣ ከየትም አልመጣንም። ኢትዮጵስ የሚባል ሰው ኢትዮጵያ የሚባል ሀገር መስርቷል። አማራ ነው። እስራኤሎችን ከግዛት ያዳነው አማራ ነው። ሙሴ ይባላል። ሲጳራን አግብቶ፣ አማራዊቷን ሲጳራን አግብቶ ከአማቱ ይላል መጽሐፍ ቅዱስ ሕግን ተማረና 40 ዓመት ፈጀባቸው። ዱዱሞች ስለነበሩ፣ የማይረቡ ስለነበሩ፣ ባዕድ አምላኪዎች ስለነበሩ 40 ዓመት ቢፈጀባቸውም ግን አማራ ግን እስራኤልን ነፃ አውጥቶታል። የነ Queen of Sheba ታሪክን አምጥቶ አንተ እስራኤልን ይለኛል እንዴ? ሂዳ ፈለገች። በቃ ንጉሷ ሌላ በቃ ምኒልክ ተወለደ። ቀዳማዊ ምኒልክ ምን እናርግህ? ከነገስታት ነው የወለደችው። ቴዎድሮስ ማለት እኮ ንጉስ ሰሎሞን እኮ በዓለም ላይ ጥበበኛው ሰው ነው። ሲተኛ እኮ አይኑን ገልጦ የሚተኛ ሰው ነው። ስለዚህ አማራ ንግስቲቷ ብትዳቀል ምን ችግር አለ? ዛገው የሚያሆነው ያም ችግር የለውም። ዛገው ያገው ነው። ምንም እኮ ቋንቋችን ነው፣ ህዝባችን አንድ ነው። አገውና ምናምን ይሄን ነው። አሁን እነ መለስ ዜናዊ ለፍተው ለፍተው ያልቻሉት አገውና አማራ ማፈናቀል እንትን ማፈራቀቅ ነው፣ አልቻሉም። አሁን አብይ አህመድ እየሞከሩ ነው፣ አይችሉም። አገው አማራ ነው። እኛ የምንቃወመው የአገው ሸንጎ ነው፣ ቅማንት ሃይማኖት ነው። እኛ የምንቃወመው የቅማንት ኮሚቴ ነው። ህዝቦች አንድ ናቸው። እኛ በቀጣይ ማፍረስ ያለብን የዋገምራን ዞን እናፈርሰዋለን። አገዋዊ ምድር አገዋዊ እንትን መፍረስ አለበት። የጎጃሙ የወሎ ከሚሴ መፍረስ አለበት። ምክንያቱም 16 ሚሊዮን አማራ በኦሮሚያ ውስጥ እየኖረ አንድ ወረዳ የለውም። ማፍረስ አለብን። እነሱ ወደ ሀገር ሲሄዱ እኛም ወደ ሀገር መስረታ እንሄድና እንደ እስራኤል 13,000 square ምንድን ነው ኪሎ ሜትር ምንድን ነው የያዘችውን አሁን አስፍተዋለች። እኛም እየተዋጋን ወለጋ እናመጣለን፣ መተከል እናመጣለን። የመጀመሪያው ግን ጎላችን በተለይ የምጽአተ አማራ ዓለም አቀፍ ንቅናቄ ጎል የመጀመሪያው plan A አማራን በተቋምም በፖለቲካም በምንም በምንም አንድ አድርጎ ሚዲያ አቋቁሞ ታላቅ ተቋም ፈጥሮ ከሌሎች ብሔር ብሔረሰቦች ጋር ኢትዮጵያን ማስቀጠል ነው። የስልጣን ባለቤት በጋራ መሆን ነው። ያ ካልተቻለ ኦጋዴን እሄዳለሁ ካለ፣ ትግሬ አሁን ጦርነት ሊጀምራል እሄዳለሁ ካለ፣ ኦሮሞ ገነጠላለሁ ካለ አማራ ሁለተኛው አገር አልባ መሆን ክፍለ ሀገር በፍጥነት ይዘን አገር እንሆንና እየተኮስን ልክ እንደ ዩክሬን፣ ልክ እንደ ራሽያ፣ ልክ እንደ እስራኤል ፍልስጤም እንደምታነደው እያነደድ ነው። ወደ ኬንያ እየገፋ ነው። እኛ ርስታችን ይዛል። ይሄ ነው this is the only strategy for አማራ። የእኛ ultimate goal ኣችን በተለይ የምጽአት አማራ ዓለም አቀፍ ንቅናቄ የፖለቲካ ጠበብቶች ያረቀቁት ይሄንን ነው። ርስት አስመላሽ ድርጅት ነው። ይሄን ድርጅት መቀላቀል አለበት አማራ። እና አብይ አህመድ የፈሩት የአቶ አያሌው መንገሻ የምጽአት አማራ ዓለም አቀፍ ንቅናቄ የመሰረቱትን ድርጅት ፈርተውታል። ምክንያቱም ሚሊዮኖች ተቀላቅለውታል። ሚሊዮኖች የራሱ ጦር አለው፣ የራሱ ደህንነት አለው፣ የራሱ የወታደር የራሱ የዲፕሎማሲ ክንፍ አለው። የራሱ ሚዲያውን እያመጣ ነው፣ እየመጣ ነው። አማራ እየመጣል ነው። አብይ አህመድ እየነገርኩ ነው። አማራ ተነስ፣ ተቀላቀል። ምጽአት አማራ ዓለም አቀፍ ንቅናቄን ሁለት ዓላማ አለው። ይሄ ነው በቃ ማኒፌስቶ ይሄ ነው። የመጀመሪያው ከሌሎች ብሔሮች ጋር ሀገር መሆን ማስቀጠል ነው ኢትዮጵያ። ያ ካልሆነስ አማራ መበተን የለበትም። አገር ይመሰርታል። State of አማራ ይመጣል፣ ወይም State of Abyssinia ይመሰረታል። ምንም ማድረግ አንችልም። ሀገር እንሆናለን። ለአማራ ብርቁ አይደለም ሀገር መመስረት። ስለዚህ ሁለቱ ሲገጥሙ አንተ በላቸው አብረህ ወደ ቤተ መንግስት ገስግስ ነው።
መንግስት ደግፎ አሁንም አማራ ከተዋጋ ይሄ ፋኖ ምንሻ ምናምን የምትለው የአማራ ህዝብ ጠላት ነው። ይችን ንግግር ያዙ ቆርጣችሁ። ትናንት ያለውን ነገር ነግሬያቸዋለሁ። እያሳረደው ያለውን መንግስት፣ አዲስ አበባ አትገባም ያለውን መንግስት፣ genocide የሚለው ህዝብ ጠላት ነው ማለት ነው። መዋጋት የለብህም። ቅድም እንደነገርኳችሁ ልዩ ኃይሉ ምናልባት ሊዋጋ ይችላል። ደሞዝተኛ ቅጥረኛ ነው። አደረጃጀቱም አሰለጣጠኑም አማራ ጠል ነው። የኦሮሞስ ልዩ ኃይል ለኦሮሞ ነው። የአማራስ ነፍጠኛ ምናምን ምናምን እያሉ የሚያሰለጥኑት። ለዚያ እኮ ነው ልዩ ኃይሉ የሚገለም። ባህር ዳር ላይ ገዱ አንዳርጋቸው 70 ምናምን 60 ምናምን ወጣቶች በአንድ ቀን ያስረሸነ እኮ ለዚያ ነው። ግን ገዱ አንዳርጋቸው አማራ ደም መመለስ ባህሉ ስለቶ ዛሬ ገዱ አንዳርጋቸው ባህር ዳር ድራፍት ይጠጣል ተባረር ያለው እያለ የውሸት። ግን እነ ዘመነ ካሴ ጋር ይህንን ፋኖ እንዳይነሳና ህዝባዊ አመፅ እንዳይነሳ ያን ለመቀልበስ ነው። ድርድሩ እስከሚያልቅ ነው። ይህን ማወቅ አለብህ አማራ። የአማራ ሚሊሻ ግን የአማራ ፋኖ ግን ሁለቱ ግን መዋጋት የለባቸውም። በከንቱ ደማቸውን ማፍሰስ የለባቸውም። ለኦህዴድ መንግስት፣ ለኦነግ መንግስት ስልጣን፣ ለአብይ አህመድ ስልጣን ተብሎ፣ ለነገዱ አንዳርጋቸው ለብአዴን ተብሎ ደሙን ማፍሰስ የለበትም። አጥንቱን መከስከስ የለበት። ህይወቱን ውድ ህይወቱን መሰዋት የለበትም። ህወሓት ጦርነት የሚጀምረው ሁለቱም ተነጋግረውበት ጨርሰው ነው። ተዋግተህ ወልቃይትና ራያን ያዝ በሚል ስለፈቀዱለት ነው እንጂ ህወሓት ወደ መሀል ሀገር ለመገስገስ አይደለም። ፖለቲካ ይግባ ገባ። አሁንስ በጣም ጥሩ። አንድ ጓደኛዬ the three department of NASA በአማራ ነገስታትና ንጉሶች የተሰየመው department ኦችን ልኮልኛል። ከዚያው አካባቢ ልኮልኛል። ተከታታያችን አመሰግናለሁ ወንድማችን። The three departments are number one King Scepter ወይም በቅንፍ ንጉስ ሰይፉ፣ second Queen Cassiopeia ንግስት እንቆጳ፣ third Princess Andromeda ልዕልት ፀሐይ። ይሄ የአሜሪካኖች አሁን የ300 ዓመት ታሪክ ያላቸው ህዝቦች አማራን ታላቅ መሆኑን፣ አማራ ኢትዮጵያዊውን ሀያል መሆኑን አውቀው በጠፈር ምርምራቸው ውስጥ ሶስት department፣ የጠፈር ምርምር department፣ የ astronomy እንትን ሲያጠኑት ሶስት department ኦች ከፍተዋል። ንጉስ ሰይፉ፣ ንግስት እንቆጳ፣ ልዕልት ፀሐይ በሚል አንድሮሜዳ የምትባለች። ይሄ ነው ታሪክን እወቅ አማራ። ስለዚህ ጋሎች ትናንት የመጡ ከኬንያ ስደተኞች አማራን settler ይሉታል። ጋላ መጤ ነው፣ ወራሪ ነው፣ አራጅ ነው፣ ጨካኝ ነው። 28 ነገድ አጥፍቶ የመጣ ለዚያ ነው ስሙን ኦሮሞ ያለው። መነገር አለበት በዚህ live ላይ ኦሮሞ መጤ ነው፣ ኦሮሞ በሉ ስላሉ። ግን እኔ ኦሮሞ እና ጋላ የተለያየ ነው። ጋላ ስድብ አይደለም፣ ስድብ አይደለም። ጋላ ልክ እንደ አማራው እንደ ትግሬው ምናምን እንደሚባለው ነገር ነው። ግን 28 ነገድ አጥፍቶ የመጣ አሁንም ዛሬ በአይናችን አባ ባህሪ እንደጻፉት ሻሸመኔን በአይናችን አይቶ አውድሞ ሰው አቃጥሎ ሰው ደግሞ ዘቅዝቆ የገደለ ነው። አጣዬን በአይናችን አይተናል። ሞላሌን በአይናችን ሲያቃጥሉ አይተናል። አዲስ አበባን አሁን በቅርብ ጊዜ irrelevant እናደርጋለን እያሉ ያቃጥሏል። አልሰራውም። አንድ አጣን አላመጣበትም።